ሰላም ጤና ይስጥልን የቻናላችን ተከታታዮች፣ ዛሬ ላቀርብላችሁ የፈለኩት ነገር ምንድነው? እኛ በቤታችን ሁሉ ጊዜ መኪና ሲኖረን፣ መኪና ካለን እና መኪናችንን ደግሞ ከፍለን ጎማ የምናስቀይር ከሆነ ሁልጊዜ ስለማያዋጣ አንዳንድ ጊዜ እንደዚህ ራሳችንን መቀየር እንደምንችል ለእናንተ ላሳያችሁ ስለፈለኩ ነው። እና ራሳችንም ጎማችንን በቤታችን መቀየር እንችላለን። የሚያስፈልጉትን ነገሮች ደግሞ አሳያችኋለሁ ምን ምን እንደሚያስፈልገን። ከዛ ውጭ ምንም ነገር የተለየ ነገር የለውም። የመኪናችንን ጎማ ራሳችን በቤታችን መቀየር እንችላለን ማለት ነው። አሁን ሁሉንም በዚህ እየቀየርኩ አሳያችኋለሁ። የሚያስፈልጉትን ነገሮች ደግሞ አሳያችኋለሁ ማለት ነው። እና ከእናንተ የሚጠበቀው እስከ መጨረሻ አብራችሁኝ መከታተል ብቻ ነው። ስለዚህ ቀጥታ ወደ ስራ እንገባለን ማለት ነው። መጀመሪያ ምንድነው የምናደርገው? ቀጥታ ይሄን እናነሳዋለን መጀመሪያ። ከዛ ቡለኑ እንዲላላ ለቡለኑ ለሁሉም እንደዚህ አድርገን እንትን ማለት እንችላለን። እኔ የምጠቀመው ቆያ እንትን አስቀምጥላችኋለሁ፣ ግን ይሄ ግዴታ እናንተ ማለት ሁላችሁም በምትኖሩበት አካባቢ ይሄ አለ ማለት አይደለም። ትንሽ ብቻ ነው የሚያስፈልገው እና ያንኛውንም ደግሞ እንደዛ ነው የምናደርገው። አሁን ይሄን በዚህ በኩል ያለውን ሁለቱን ነው እየቀየርን ነው የምናየው። ስለዚህ ስንቀይር ይሄ ያስፈልገናል ማለት ነው። ይሄም ያስፈልገናል፣ እኔ ያስፈልገኛል። እናንተ ደግሞ ታዩታላችሁ፣ የሚያስፈልጋችሁ ከሆነ ተጠቀሙበት። ለምንድን ነው የምጠቀምበት? እኔ ምናልባት የምንበረከክ ከሆነ ጉልበቴን ነው የምጠቀምበት። እንደዚህ አድርጌ ጉልበቴ ላይ ተንበርክኬ እንትን የምል ከሆነ ለጉልበቴ መከላከያ ነው ማለት ነው ይሄ። እና ሁሉም ጥንቃቄ ባለው እኛም በማይጎዳ መልኩ አደረግነው። ምንም ነገር ሁልጊዜ ማንኛውንም ነገር እየከፈልክ አይዘልቅም። አንዳንድ ጊዜ ራስን መቀየር ስለሚገባ አሁን ይሄን አይተናል። መጀመሪያ ምንድነው የምናደርገው? እናላለዋለን ማለት ነው። ሁሉንም እናላለዋለን። ከዛ አንድ እንደዚህ አይነት ብረት፣ ቀለል ያለ እንደዚህ አይነት ብረት፣ አጠር ያለ፣ የኔ ረዝም ነው ግን አጠር ያለ ቢሆን፣ እስከዚህም ቢሆን ቀለል ያለ ብረት ያስፈልጋችኋል፣ ውስጡ ክፍት። ምክንያቱም እንደዚህ አድርገን ይሄን እንደዚህ እንትን እንድንልበት ማለት ነው። ስለዚህ ምንድነው የምናደርገው? ይሄን እንደዚህ ነው የሚጠቅመን ማለት ነው። ይኸው እንደዚህ አድርገን ካላላነው በኋላ ያንኛውንም እንደዚህ ይሄኛውንም ልክ እንደዛ እናላለዋለን። ይሄንን ይሄን እንደዚህ እናላለዋለን። እንደዚህ ካደረግን በኋላ ምንድን ነው የምናደርገው? እነዚህን ጎማዎች ነው የምቀይረው። በዚህ አሁን ቀጥታ ይህን ነው የምጠቀመው ማለት ነው። ስለዚህ ይህን እኔ በዚህ ነው የምጠቀመው። ይሄን ነው የገዛሁት። ስለዚህ በዚህ ምንድን ነው የምናደርገው? አሁን ይሄ ጉልበቱ ለዚህ ነው የሚጠቅመው ማለት ነው። ይሄ ጉልበቱ ለዚህ ነው የሚጠቅመው። ስለዚህ እዚህ ስለዚህ ይችኛዋን እንቀይራለን ማለት ነው። አሁን መጀመሪያ አሁን በዚህኛው አላልቸው ስለነበር ምንድን ነው የምናደርገው? አላልቸው ስለነበረ ምንድን ነው የምናደርገው? ምንድን ነው ዘይቱ በጣም ይጠቅመዋል። ለዚህ ይሄ የተጠቀምኩበት ዘይት በጣም ይጠቅመዋል። አይሰበርም፣ በቃ በሰላም ይገላገላል ማለት ነው። የሆነ ድርቀት ሲይዝ ተልባ እንደመብላት ማለት እኮ ነው። ጉድ ነው። ስለዚህ እንደዚህ አድርገን ከገላገል ነው ምንድን ነው የምናደርገው? ምንም የተለየ ነገር የለም ያልኳችሁ ለዛ ነው። ምንም የተለየ ነገር የለም። ታውልቀዋለህ። ይህ አሁን የክረምት ጎማ ነው። ይሄ የክረምት ጎማ ነው። ይሄ ቢስማር ቢስማር ያለው የክረምት ጎማ ነው። ይህ አሁን ለስንት ዓመት ያስጠቅመኛል? ገና አዲስ ነው። ስለዚህ ያው ይሄ የፊት ነው። ስለዚህ የፊት የቀኝ ታደርጋላችሁ። ምንም የተለየ ነገር የለም ያልኳችሁ ለዚህ ነው። ይሄ ጉልበታችን የሚጠቅመን ለዚህ ነው። ይሄ ጉልበታችን የሚጠቅመን ያልኳችሁ ለዚህ ነው። እንትን አትሉም፣ በቃ የሆነ ጉልበታችሁን አታመሙ፣ አያማችሁም። አሁን ይሄ ደግሞ ያለሁበት ሲሚንቶ ስለሆነ በጣም እንትን ያላል። ስለዚህ የተለየ ነገር የለም። ምንም ብር መክፈል አያስፈልግም። በተለይ ደግሞ አውሮፓ፣ አሜሪካ እንዲሁም ስደት ያላችሁ በቃ መኪናችሁን ጎማ ለምን ትከፍላላችሁ? መክፈል አያስፈልግም። ራስህ ሞይ ራስህ በቤት መስራት ነው ማለት ነው። መክፈል አያስፈልግም። መክፈል አያስፈልግም። መክፈል አያስፈልግም። መክፈል አያስፈልግም። መክፈል አያስፈልግም።
ይሄ ሰዎች አንዳንድ ጊዜ በማሽን ይጠቀማሉ ማለት አለ። በባትሪ የሚገዛ፣ በባትሪ የሚሰራ አለ። እሱንም ገዝተህ መጠቀም ትችላለህ። ግን ችግሩ ቡለኑን ያደርቅብህና በተለይ ደግሞ እኛ በሚኖርበት ሀገር ቡለኑን ካደረቀው ከባድ ነው። ምን ታደርጋለህ በኋላ? ስለዚህ እንደዚህ አድርገናል አይደል? ጨርሰናል። በቃ ምንም የተለየ ነገር የለም። ስለዚህ ይችን ቦታ በዛ በነፋስ እንትን መግቢያዋን እናስቀምጣትና እንደዚህ አድርገን እንፈልጋትና ይችን ከዛ ጨረሰ ማለት ነው አይደል? ጨርሰናል። ስለዚህ ይህን ቀስ አድርገን ቀስ አድርገን ምንም መቸኮል አያስፈልግም። ተረጋግተን ራሱ እንዲወርድ ማድረግ ቀስ አድርገን በቃ ቀስ፣ ምክንያቱም ንብረትነቱ የራስህ የራስህ ባይሆንም ደግሞ በተረጋጋ መንፈስ ስትሰራ የምትሰራው ስራ ጥሩ ይሆናል ማለት ነው። ይህንም ልክ በተመሳሳይ ነው የምናደርገው። ላልቶ ስላለ ችግር የለም። ከዛ ቦታዋን ትክክለኛ ቦታውን እንፈልግና ምክንያቱም ትክክለኛ ያልሆነ ቦታ ላይ ካስቀመጥነው by the way ምን ይሆናል? መኪናችሁን ልትሰብሩ ትችላላችሁ። ስለዚህ ምንድን ነው የምታደርጉት? ፈልጉት፣ አለው ምልክት ራሱ ሁል ጊዜ የሚቀየርበት ቦታ አለ። እዛ ነው የምታስቀምጡት ማለት ነው። እዛ ይችን ቀጥታ እዛ ቦታ ላይ ካደረጋችኋት ጉልበት አለው፣ ጠንካራ ብረት ነው፣ ያነሳታል መኪናዋን። ምክንያቱም ከባድ ነው እና ተጠንቅቃችሁ ተረጋግታችሁ ሁሉን ነገር ከሰራችሁ ቀላል ነው። ምንም መክፈል አያስፈልጋችሁም። ብዙ ሰዎች አላችሁ ገንዘብ ከፍላችሁ ጎማ የምታስቀይሩ። ለምን አትክፈሉ? አንደኛ ለእናንተ experience በቃ ማድረግ ይቻላል። የማይቻል ነገር የለም። በእርግጥ እኔም መጀመሪያ ላይ ከፍያለሁኝ። አንድ ጊዜ ከፍያለሁኝ። አዎ አንድ ጊዜ ከፍያለሁኝ። እንኳን ለጎማ መቀየርና ለጎማ ንፋስ ለማስሞላትም ከፍያለሁ። አውሮፓ ላይ ንፋስ ለማስሞላት አትከፍልም። የሆነ ጎሚስታ ቤት ዝም ብሎ አለ በነፃ ስከፍላቸው ኧረ አይገባም አይገባም ያለኝ ሰው የለም። ተቀብለውኛል። ገባህ አይደል? ስለዚህ አለ በነፃም አለ። ባይሆንም ደግሞ በሞከርክና በፈለግክ ቁጥር አማራጮችን ስለምታገኝ ግዴታ አትክፈሉ፣ አትክፈሉ። ገንዘባችሁን ቆጥቡ፣ ገንዘባችሁን ቆጥቡ። ስለዚህ ገንዘባችሁን ቆጥቡ፣ አትክፈሉ፣ አትክፈሉ። ገንዘባችሁን ቆጥቡ፣ አትክፈሉ። ገንዘባችሁን ቆጥቡ። እውነቴን ነው። እኔ መጀመሪያም ከፍያለሁ እንዳልኳችሁ፣ ግን መጀመሪያ መክፈል አይደለም። ስከፍል ግን በቃ አብሬ ሄድኩኝ አየሁኝ። በአንድም በሌላም አጋጣሚ ደግሞ አንዳንድ ወዳጆች ጋር አብሬ ቀይሬ ያለሁኝ።
ግን እነሱን ክፍያቸው ሳይሆን ዝም ብሎ ቀይሬያለሁ። እነሱ ጋር እነሱ ቤት መቀየሪያ ሁሉ ስላልነበረ፣ እኔ ግን በኋላ ግን ሁሉ ነገር የሚያስፈልገውን ነገር መግዛት ጀመርኩ። የሚያስፈልገውን ነገር ራሴ መግዛት ጀመርኩኝ ማለት ነው። ስለዚህ ከገዛሁ በኋላ ደግሞ ሌላ ምንም የሚያስፈልገኝ ነገር የለም። የሚያስፈልገኝ ነገር ከገዛሁኝ ፈጣሪ የሰጠ ጉልበት አለ። እሱን ተጠቅመህ መቀየር ነው። አሁን እዚህ በርከክ ብሎ መስራት ያስፈልጋል። እንደዛ ደግሞ ይሄ ይጠቅማል። በጣም ጠቃሚ ነው። በጣም ብዙ ነገር ነው የምሰራበት ነው። ብዙ ነገር ነው የምሰራበት እና ስለዚህ ይሄ ስፖርት ነው። በቃ ሀገር ቤት ስንት ስራ እንሰራለን። ሀገር ቤት ያለንም ቢሆን ሁልጊዜ እንትን ከማለት አንተ እንደቀየርከው ጎማውን ስታውቅ ራሱ confidence ይሰማሃል። ምክንያቱም አንዳንድ ጊዜ ቀይሩልኝ በምትልበት ሰዓት በእውነት ከልብ በመነጨ ተሰርቷል ወይ፣ ቡለኑ በደንብ አይተውታል ወይ፣ ቡለኑ የተሰበረ ነገር አለው ወይ? ያው ብዙ ያልተጠቀምኩበት ቡለን ነው። ስለዚህ ግን check እያደረግክ ስታየው የራስህ ስለሆነ መሞት አትፈልግም። Check እያደረግክ ትሰራለህ። ስለዚህ እቺ ደግሞ ቆርቆሮ ነው፣ መኪና ቆርቆሮ ነው። ምንም መጠንቀቅ አለብን። የምንሰራው ነገር እንደዛ ማድረግ ስንችል፣ ራሳችን መቀየር ስንችል፣ ብዙውን ነገር ራሳችን ማድረግ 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 በቻልን ቁጥር ብዙ ነገር በውስጣችን ላይ እንቀይራለን። No፣ ይሄንም ማድረግ እችላለሁ ማለት እንጀምራለን። ስለዚህ ለውጥ ከቤት ይጀምራል የሚሉት ለዚህ ነው። ለውጥ ከዚህ ነው የሚጀምረው። የመኪናህን ጎማ መለወጥ ካልቻልክ ሌላ መለወጥ አትችልም። አንዳንድ ማንኛውም material ላይሟላ ይችላል። አንዳንድ ወቅት ላይ አንዳንድ ቦታ ላይ ያላችሁ ማንኛውም ነገር ላይሟላላችሁ ይችላል። ግን ምንድን ነው መደረግ ያለበት? በተቻለ መጠን ሁልጊዜ እንትን ቦታ ላይ ሄደህ እስኪ ለሻይ እሰጥሃለሁ ቀይር ምናምን ከማለት እንደ ሻይዋ እንደ ሻይ አድርገህ መቀየር እና እንደዛ ነው የሚሻለው። እንደኔ እንደዛ ነው የሚሻለው ወዳጆቼ፣ እንደኔ እንደዛ ነው የሚሻለው። እና በቤታችሁ ቀይሩ ጎማችሁ። አትክፈሉ። እና ይህን ይመስላል። ተስፋ አደርጋለሁ ይጠቅማችሁ ይሆናል። ምክንያቱም እኔ መጀመሪያ መኪና ስገዛ እንደዚህ አያለሁ ቪዲዮ፣ ብዙ እኮ ብዙ ልጆች አሉ እንደዚህ እየሰሩ የሚያሳዩ። እየገባችሁ መኪና እንዴት ይቀየራል፣ እንደዚህ እንዴት ይቀየራል ማለት እያላችሁ ስትፈልጉ አማርኛም ትግርኛም አረብኛም ምናምን አለ፣ የተለያየ ቋንቋ። ስንት ጎበዝ ሰው አለ በየቤቱ ብዙ ነገር የሚሰራ። እና search እያደረጋችሁ search እያደረጋችሁ ታገኛላችሁ።
ብዙ ቦታ አለ። ብዙ ዩቲዩብ የሚጠቀሙ፣ ቲክቶክ የሚጠቀሙ ሰዎች አሉ። እነሱ ይሰራሉ፣ ጎማ ይቀይራሉ፣ ምን ይላሉ፣ ብዙ ነገር ይሰራሉ። ስለዚህ ከእነሱ search እያደረጋችሁ እኔም ቢሆን በተቻለ መጠን እንደዚህ ስቀይር share አድርጋችኋለሁ። ምንም ስቀይር ምንም ሳደርግ፣ ምክንያቱም የኔ ኑሮ አንዳንዶቻችሁን ይመስላል፣ የአንዳንዶቻችሁ ኑሮ የኔን ኑሮ ይመስላል። ስለዚህ share ሳደርጋችሁ እናንተም share ስታደርጉኝ ተሞላላ ማለት አይደለ? በቃ እሱ ነው፣ ተሞላላ ማለት ነው። እኔ እናንተ ጎደሎ ሞላለሁ፣ እናንተ የኔን ጎደሎ ትሞላላችሁ። እየተሞላላን መኖር ማለት ነው። ምንም የተለየ ተአምር የለም። እዚህ ዓለም ላይ አውቆ የመጣ የለም፣ ፍጹም ሰው የለም ከፈጣሪ ውጭ። ስለዚህ ጨረስኩ ማለት ነው። እና በዛኛው በኩል ያለውን በሌላ ቋንቋ ደግሞ ለሌሎች ወንድሞቻችን ሰራላቸው ስለፈለኩኝ እንደዛ እናደርጋለን። ምክንያቱም ምንም የተለየ ነገር የለም። አሁን ባደባልቀው አንዱ ሊገባው አንዱ ላይገባው ይችላል። ጆሮ ዝም ብሎ ጆሮ ማደንቆር ነው የሚሆነው። ስለዚህ ሁሉም ሰው በሚገባው ይሻላል። እና አመሰግናለሁ አብራችሁ ስለቆያችሁ። I hope ይጠቅማችኋል ብዬ አስባለሁ። እንግዲህ ከጠቀማችሁ ለሌሎችም እንዲጠቅማቸው share በሉላቸው። ይህን ነበር ለዛሬ ያዘጋጀሁት። ለዛሬ ይበቃናል። በቀጣይ በሌላ ቪዲዮ እስከምንገናኝ በቸር ቆዩ፣ በሰላም ቆዩ። አመሰግናለሁ።